ለመጋባት ያብቃችሁ፣ ለመደገስ ያብቃ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በጣም ከትልልቅ እናቶች አባቶች ጋር ነው የመጣነው ማለት ነው። የሚገርማችሁ ነገር የብሩኬ እናት ዛሬ በጣም ደስ ብሏታልና ልጆቿንም ደግሞ ስትመርቅ ነበረ። አግቡልኝ፣ ውለዱልኝ፣ በቃ የልጅ ልጅ ማየት እፈልጋለሁ፣ ግን ትምህርቷን ትጨርስ እየተባለ ነው ቤተሰብ። የብሩኬ ነው ወይስ የወንድምየው ነው? የብሩኬ ከሆነ ሀይሚን ነው እንግዲህ። ሀይሚዬ ትምህርቷን አልጨረሰችም እንዴ? ትምህርት ላይ ነው እንዲ ያለችው ቤተሰብ? እንዲህ ነገር እኮ እኔ ተጠራጠርኩ። የዛኛውን ነው፣ እንዴት ነው ነገሩ? ይሄ ነገር ቤተሰብ ድረስ ደርሷል የሀይሚ ጉዳይ? እኔ እኮ አላመንኩበትም ቤተሰብ፣ አላመንኩበትም። ለማንኛውም እናያለን። ነገር ግን ማለት ነው እውነት በጣም ነው ደስ ያለኝ። ብሩኬ እናቱን ዛሬ እንግዲህ በጣም አስደስቷታል። ልብስ ገዝቶ፣ የአንገት ወርቅ ገዝቶ፣ እኔስ እንደው በቃ አላቅም እንዴት ብዬ ልንገራችሁ። ባለፈው ብሩኬ ማን ነው ማርክ እናቱን ሲያስደስታት ነበር። ዛሬ ደግሞ እንግዲህ ብሩኬን አይተናልና የእውነት ነው የምላችሁ ሁላችንም እስኪ ቤተሰቦቻችንን፣ እናታችንን፣ አባቶቻችንን የእውነት ነው የምላችሁ በህይወት እያሉ ማለት ነው እስኪ እናስደስታቸው። በተለይ እናት ስንት መስዋዕት ከፍላ እንደው ከምጡ ከእርግዝናው ጀምራችሁ እንደው ያለው ስቃይ ለልጆቿ ብላ ብዙ መስዋዕት ከፍላ እናትም አባትም ማለት ነው። እና እስኪ ሁላችንም ከእነዚህ ልጆች ተምረን እናት አባቶቻችንን እንርዳ፣ እናስደስት፣ እንመረቅ። የእናት ምርቃት ምን ያክል ደስ ይላል! የእናት ፈገግታዋ ምን ያክል ደስ ይላል! እውነት በስመ አብ። እና በቃ በጣም ነው ደስ ያላት እናትየዋ። በቃ የሆነ እንዴት ነው ፍንድቅድቅድቅድቅ ነው ያለችው። ሲቀጥል ወርቅ አልመሰላትም ነበር። ወርቅ ነው ሲሏት በቃ በጣም ተደሰት። እናት ትንሽ ነገር ነው የሚያስደስታት። በነገራችን ላይ ስጦታ ብቻ ሳይሆን የልጇ መለወጥ፣ የልጇ ማደግ፣ የልጇ ደስታ ራሱ ለእናት ትልቅ ደስታ ነው። የእውነት ነው የምላችሁና እንደው እናት ዘላለም ትኖር። ብሩኬ እናትህን ፈጣሪ ረጅም እድሜና ጤና ይስጣት፣ የእናንተን ደስታ ለማየት ያብቃት ነው የምለው። እኔ ቃላት የለኝም ለእናቶች ማለት ነው። እናቶች፣ በዓለም ላይ ያሉ እናቶች አባቶች ነፍ ዓመት ይኑሩልን ይኑሩልን። እውነት ነው የምላችሁ እና በጣም በቃ ወርቅ የሆነ ትዳር፣ ወርቅ የሆነ ልጅ ይስጣችሁ ብለው መርቃለች ማለት ነው። አሜን አሜን አሜን። ይስጠን፣ ለሁላችንም ይስጠን። ዛሬ በጣም family ዎች ብሩኬም እናቱን ይዞ መጥተዋል። አብርሽም እናት አባቱንም፣ ይቅርታ ሀይሚ ማለት ነው፣ ይቅርታ ቤተሰብ፣ ሙቤም ደግሞ እናቱን ይዞ መጥቶ በጣም ደስ የሚል ፕሮግራም ነበረ። የእውነት ነው የምላችሁ እነ ሙቤ ጋም ስትሄዱ ጋሽዬ ደግሞ አልተቻሉም። ቆይተው ሲመጡ ጋሽዬ prank ማድረግ ጀምረዋል። ሙቤን በጣም አስደነገጡት ማለት ነው። እና ከእነሱም ጋር በጣም ጥሩ ጊዜ ነበረ። የሙቤ እናትም ስለ ሙቤ አንዳንድ ነገር ብላለች። አብርሽንም ስታመሰግን ነበረ። የልጄ እዚህ መድረስ ዋናው መንስኤ አብርሽ ነው፣ ጓደኞቹ ናቸው። እኔ በልጄ ብዙ ነገር አይቻለሁ። አያችሁ አይደለ? የእናት ውለታ ተከፍሎ አያልቅም የምለው ለዚህ ነው። እናት ለልጇ ብላ ትሰደዳለች፣ ለልጇ ብላ ብስቁልቁል ትላለች፣ ለልጇ ብላ ብዙ የሰው ዓይን ታያለች፣ ዝቅ ብላ ትኖራለች። እና እኛ ደግሞ ደርሰን ጥሩ ደረጃ ላይ ስንደርስ እናቶቻችንን ማስደሰት አለብን ብዬ ነው የማስበው። ቤተሰብ የእውነት ነው የምላችሁ እና እንዳይቆጫችሁ እናት አባቶቻችሁ በህይወት ካሉ አስደስቱ፣ ጠይቁ፣ ያላችሁን ነገር አድርጉ ለቤተሰብ። ከሄዱ በኋላ ማለት ነው ትጸጸታላችሁ፣ ትቆጫላችሁ። ስንት ልጆች አሉ አሁን ወይኔ እናቴ በነበረች፣ ወይኔ አባቴ በነበረና አሁን እዚህ ደረጃ ላይ ሆኜ ባዩኝ፣ እንደው የሚፈልጉትን ነገር ባደረግኩላቸው የሚሉ በጣም ብዙ ልጆች አሉ። እኔ ዩቲዩብ ላይ ራሱ ያየኋቸው ልጆች በጣም ብዙ ልጆች አሉ፣ እናት የሌላቸው፣ አባት የሌላቸው። እና ያላችሁ ልጆች ደግሞ እያሉ አስደስቱ ቤተሰቦቻችሁን። እውነት ነው የምላችሁ። ይህ ማድረጉ ብቻ አይደለም መጠየቅ። አሁን አሉ አንዳንድ ክፉ ልጆች ማለት ነው ከቤተሰቦቻቸው ለረጅም ዓመት ስልክ የማያወሩ ተቆራርጠው በሆነ ነገር ማለት ነው በቃ በሆነ ነገር ተቆራርጠው ቤተሰብ ጋር የማይሄዱ የማይገናኙ አሉ። ግን እናንተ ትጸጸታላችሁ። እውነት ነው የምላችሁ። ቤተሰብ ቢያስቀይማችሁም ባያስቀይማችሁም ይቅርታ ጠይቁ። ከቤተሰብ ጋር መሆን አለብን ሁላችንም ማለት ነው። በተለይ በስደት ላይ ያለን ሴቶች ማለት ነው። እና በጣም ደስ የሚል ፕሮግራም ነበር ከሁለቱም ወገን ያየሁትና ዛሬ በቃ የ family ስብሰባ ነው እና ደስ ይላል። ደስ ነው የሚላችሁ። የአብርሽ እናትም በጣም ደስ ብሏት ነበር። አባትየው ያው ፈታ ያሉ ናቸው ጋሽዬ በነገራችን ላይ እና እንደውም ቤት እመጣለሁ ብዬ ነበር ሲሉ ኧረ ብትመጣ ችግር የለም ብላለች የሙቤ እናት። እና ፍቅራችሁን ፈጣሪ ብዝት ያድርገው፣ ረጅም እድሜ ጤና ይስጣችሁ ሁላችሁንም። እንደዚህ እንዳማረባችሁ እንደዚህ ፍክት እንዳላችሁ ኑሩልን። ምንም ነገር አይንካችሁ ነው የምለው። ዛሬ አልተቻሉም። በቃ የ family ዎች ቀን ነው። በጣም ደስ የሚል ፕሮግራም ነበረ። ሀይሚም ደስ ብሏት ነበረ። ሙቤም ተደስቶ ነበር። ከነ ብሩኬም ስትመጡ በጣም ደስተኛ ናቸው። ቤተሰቦቻቸውን አስደስተዋል። ይመቻችሁ ነው የምንለው። እኛም ደግሞ ፈጣሪ ሀገራችንን ሰላም አድርጎልን በሰላም ወደ ሀገራችን ገብተን ቤተሰቦቻችንን ለማስደሰት ያብቃን።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።